እንደ ባህር ዳር ከተማ አስተዳደር የክልሉ የችግኝ ተከላ የአረንጓዴ አሻራ ዓመታዊ ፕሮግራም ከመጀመሩ በፊት ጽዱና አረንጓዴ ከተማ እንፍጠር በሚል መሪ ቃል በርካታ ስራዎችን በስድስቱም ክፍለ ከተሞች እየሰራ እንገኛለን። በዛሬው ዕለት ደግሞ የክልሉ ግብርና ቢሮ ይህ በክልል ደረጃ የሚከበረው የአንድ ቀን የችግኝ ተከላ ፕሮግራም በእኛ ከተማ አስተዳደር እንዲካሄድ ስለተመረጥን የተሰማኝን ልባዊ ደስታ እየገለጽኩኝ ይህንን ፕሮግራም አጠቃላይ የፕሮግራሙን ዓላማ ብሪፍ አድርገው በማቅረብ እንዲያስጀምሩልኝ ክቡር ዶክተር ኃይለማርያም ከፋለው የአማራ ብሔራዊ ክልላዊ መንግስት ግብርና ቢሮ ኃላፊ ወደዚህ መጥተው እንዲያስጀምሩልኝ በአክብሮት ጠይቃለሁ። አመሰግናለሁ።
ነቃ በል ቀና ቀና።
አራተኛውን የአረንጓዴ አሻራ መርሃ ግብር የአንድ ቀን ጀንበር ተከላ በሁሉም ዞኖች ለማስጀመር 250 ሚሊዮን ችግኞች በዛሬው ቀን ይተከላሉ። እነሱን ለማስጀመርና ለመትከል በመካከላችን ስለተገኛችሁ በክልሉ ግብርና ቢሮ ስምና በራሴ ስም እንኳን ደህና መጣችሁ። ከተገናኘን አይቀር የአረንጓዴ አሻራ መነሻና ፋይዳው በክልላችን እስካሁን የተደረጉትን እንቅስቃሴዎች የተወሰነ መረጃ ልስጣችሁና የዕለቱን የክብር እንግዳ ወደዚህ ጋብዛለሁ። በባለፉት 3 ዓመታት በጠቅላይ ሚኒስትራችን በክቡር ዶክተር አብይ አህመድ አነሳሽነት የአረንጓዴ አሻራ ግብ ተቀምጦለት፣ ዓላማ ተቀርጾለት፣ ስትራቴጂ ተቀምጦለት በሁሉም በሀገሪቱ ክፍሎች በመተግበር ላይ ይገኛል። እንደምታውቁት ችግኝ ተከላ በባለፉት ዘመናትም በተለያዩ መንግስታትም ሲተገበር ቆይቷል። ነገር ግን ወጥ በሆነ መንገድ በልዩ ትኩረት አገራዊ ግብ ተቀምጦለት ለምን እንደምንሰራ፣ ለማን እንደምንሰራ፣ ምን ፈልገን እንደምንሰራ መዳረሻችን ተለይቶ እንደ ሀገር ግብ ስትራቴጂ ነድፈን ከሰራን ዘንድሮ ለአራተኛ ጊዜ በሰፊው እየሰራን እንገኛለን። የባለፉትን 3 ዓመታት የአማራ ክልል እንቅስቃሴ ስናይ በ2011 ዓ.ም፣ በ2011ም በ2012ም ወደ 1.5 ቢሊዮን ችግኞችን ለመትከል ታስቦ የነበረ ቢሆንም የነበረውን የጽድቀት መጠን ስናየው በ2011 ዓ.ም ወደ 80% የጽድቀት መጠን ሲኖረው በ2012 ዓ.ም ደግሞ ወደ 76% የጽድቀት መጠንን ያሳያል። በ2013 ዓ.ም ወደ 1.4 ቢሊዮን ችግኞችን ለመትከል ታስቦ ወደ 86% የጽድቀት መጠን ያሳያል። በሁሉም ዞኖች እንደ ክልላችን በባለፉት 3 ዓመታት የዛሬውን መርሃ ግብር ሳንጨምር የአንድ ቀን ጀንበር ተከላን ስናይ በ2011 ዓ.ም ወደ 100 ሚሊዮን ችግኞችን ለመትከል ታስቦ ወደ 80 ሺህ የተሳካ ሲሆን በ2012 ዓ.ም ወደ 200 ሚሊዮን ችግኞች ታስበው ከ190 ሚሊዮን ችግኝ በላይ የተሳካበትና በ2013 ደግሞ አፈጻጸሙ በየጊዜው የጨመረ ወደ 240። ከዛ ውስጥ ዛሬ እዚህ የተገናኘንበት ካስጀመርን ደግሞ የባለፉትን ወደ ኋላ 2 ሳምንታትን ጨምረን በዛሬው ዕለት ብቻ በሁሉም የአማራ ክልል አካባቢዎች 250 ሚሊዮን ችግኞችን እንተክላለን ብለን እናስባለን። ይህ እንቅስቃሴ በሁሉም አካባቢ ልክ እንደ ዛሬው የቀጥታ ስርጭት ያለው ስለሆነ በየሰዓታቱ ልዩነት የሚተከለውን ችግኝም እዚህ ዋናው ስቱዲዮ ሆነን በመከታተል እቅድ ክንውናችን መጨረሻ 12 ሰዓት ላይም አማራ ክልል ስቱዲዮ አካባቢ ቀርበን ይፋ እናደርጋለን። ይህ ተጠናክሮ ይቀጥላል ማለት ነው። ስለሆነም እኔ ለመነሻ ያክል ይሄንን ካልኩ የዘንድሮውን የአረንጓዴ አሻራ መርሃ ግብር አራተኛውን ለትውልዳችን እንትከል ኢትዮጵያን እናልብሳት በሚል መሪ ቃል የአንድ ቀን ጀንበር ተከላ በይፋ አስጀምረው ለሚቀጥሉት 3 ሳምንታት እስከ ነሐሴ 6 አካባቢ የሚቀጥል ፕሮግራም ስለሆነ።
የማይበት ዘመን በላ በላ ቸገረኝ ርቆ በላ በላ።
በቅድሚያ ለዚህ ለአንድ ቀን አሻራችን ለማስቀመጥ በተዘጋጀው ፕሮግራም አሻራችሁን ለማስቀመጥ እዚህ በመገኘታችሁ በራሴና በክልሉ መንግስት ስም ምስጋናዬን ለማቅረብ እወዳለሁ። እንኳን ደህና መጣችሁ። የዚህ ዓመት የአረንጓዴ አሻራ ፕሮግራም በ2014 ስናከናውነው የከረምነው የተፈጥሮ ሀብት ስራችን አካል ተደርጎ የሚወሰድ ነው። በበጋው ወራት አፈርና ውሃ ጥበቃ ስራ ለማካሄድ በሁሉም የክልላችን አካባቢዎች አርሶ አደሮች ሙሉ ጊዜያቸውን በስራ ላይ አሳልፈዋል። በተሰራው የተፈጥሮ ሀብት ስራ በርካታ ውጤቶች ተገኝተዋል። የተፈጥሮ ሀብታችን በመጠበቅ የሚሸረሸረውን አፈር ለማስቀረት፣ ውሃን ወደ መሬት ለማስረግ፣ የገጸ ምድርና የከርሰ ምድር የውሃ ሀብታችን በማሰባሰብ በመስኖ አካባቢያችን ለማልማት ለምናደርገው ጥረትና የተፈጥሮ ሚዛንን ለመጠበቅ በምናደርገው እንቅስቃሴ በዚህ ዓመትም እንደ ከዚህ በፊቱ ዓመታት ልዩ ስራ ለመስራት ጥረት ተደርጓል። በክልላችን በነበረው ጦርነት ምክንያት ከፍተኛ ጉዳት በህብረተሰቡ የስነ ልቦና ጉዳት የተፈጠረ ቢሆንም በዚህ ሳንንበረከክ ክልሉ ከዳር እስከ ዳር በመነሳት የበጋ ስራዎችን ሲያከናውን ቆይቷል። በተሰራው ስራ አሁን ለደረስንበት የተሻለ የስነ ልቦና ደረጃ እንድንደርስ አድርጎናል። ችግሮች በሚመጡበት ጊዜ ችግሩን በመመልከት ቁመን የምናሳልፈው ሳይሆን በስራ ላይ ሆነን ችግሮችን ለማስወገድ፣ ችግሮችን ለመቋቋም ተግተን እንድንሰራ ምልክት የሚሆን ማስረጃ ሆኖ እናገኘዋለን። ዛሬ የምናካሂደው የአንድ ቀን ጀንበር የአረንጓዴ አሻራ ፕሮግራምም የተፈጥሮ ሀብት ልማት ስራችን ቀጣይ አካል ተደርጎ ይወሰዳል። በዚህ ፕሮግራም እንደተገለጸው ከ250 ሚሊዮን በላይ ችግኞችን በአንድ ቀን ለመትከልና በዚህ ዓመት ከ1.5 ቢሊዮን በላይ ችግኞችን በመትከል የተፈጥሮ ሚዛንን ለመጠበቅ፣ ምርትና ምርታማነትን ለመጨመር የሚያስችሉ ተጨባጭ ስራዎችን በክልላችን በሁሉም አካባቢዎች ለማከናወን ታቅዶ ነው እየተሰራ ያለው። ይህ ስራ የመላ ሕዝባችን ጉልህ ተሳትፎ ይጠይቃል። በተፈጥሮ ሀብት ስራ አርሶ አደራችን በሰፊ እንቅስቃሴ በሞራል ተነሳስቶ በርካታ ስራዎች እንደሰራ ሁሉ በዚህ የክረምት ወራት በየአካባቢው ለማከናወን የታሰቡትን የተፈጥሮ ሀብት ልማት ስራዎች በማከናወን እንደተለመደው ኃላፊነቱን እንዲወጣ በየደረጃ ያለ አመራር፣ በየደረጃ ያለ የማህበረሰብ መሪ በሙሉ ኃላፊነቱን እንዲወጣ በዚህ አጋጣሚ መልእክቴን ለማስተላለፍ እፈልጋለሁ።
ሚዛን ለመጠበቅ ብቻ ሳይሆን በምግብ ራስን ለመቻል እንዲያግዝ የፍራፍሬ ተክሎችን ጭምር ለመትከል ታልሞ ታቅዶ በበጋው ጊዜ ይህን ግብ ለማሳካት የሚያስችል ችግኝ ዝግጅት ተደርጎ ተግባራዊ እየተደረገ ነው። ይሄ በየአካባቢው የምንሰራው የተፈጥሮ ሀብት ልማት ስራ እንደ አቮካዶ፣ እንደ ፓፓያ፣ አትክልትና ፍራፍሬ፣ በተለይ ፍራፍሬዎች በስፋት በማከናወን ጤንነቱ የተጠበቀ የተመጣጠነ ምግብ ሰው እንዲያገኝ ከሰብል ልማቱ በተጨማሪ በአትክልትና ፍራፍሬ በኩል በተመሳሳይ ሁኔታ ምርታማ እንዲሆን በዚህ ስራ ታስቦ ሲሰራ ስለሆነ ይህንን የሚያሳካ ስራ ነው እየተሰራ ያለው። በአጠቃላይ የተፈጥሮ ሀብት ልማት ስራ፣ የአረንጓዴ ልማት አሻራ፣ ችግኞችን መትከል፣ ደኖችን ማስፋፋት፣ የተፈጥሮ ሚዛን እንዲጠበቅ ማድረግ፣ በእነዚህ አማካኝነት ደግሞ የውሃ ስርገት ወደ መሬት እና በገጸ ምድር ውሃ እንዲበለጽግ፣ ዛፎች እንዲያስቀሩት፣ ይሄ ደግሞ ምርትና ምርታማነት፣ ግብርና ምርትና ምርታማነት ለመጨመር አጠቃላይ በኢኮኖሚ ውስጥ ከፍተኛ ፋይዳ ያለው ነው።